ብዙ ጊዜ ኃይላችንን የምናጣው በቀውስ ውስጥ ሳይሆን ለዛ ነገር ምላሽ በምንሰጥበት ሰዓት ነው። ብዙ ሰዎች ይህንን ነገር ከረፈደ በኋላ ነው የሚረዱት። ሁሌም ቢሆን ነገሮች እንዲረብሹን፣ እንዲያውኩን ከፈቀድንላቸው ምንም ሳናስተውለው ኃይላችንን አሳልፈን እንሰጣለን። ዓለም የምትወረውርባችሁ መከራ ሲበዛ፣ ነገሮች ከእናንተ አቅም በላይ እንደሆኑ ሲሰማችሁ ማድረግ ያለባችሁ አንድ ወሳኝ ነገር ረጋ ማለትና መሰረታችሁ ላይ ጸንታችሁ መቆም ነው። ደካማ ሆናችሁ ወይም ደግሞ ባለማስተዋል ሳይሆን በንቃትና የማይነካ አቋምን በመያዝ መቆም ይኖርባችኋል። ይኸውላችሁ፣ ለነገሮች ምላሽ መስጠት ወይም ደግሞ react ማድረግ ቀላል ነው። ማንም ሰው መናደድ፣ መልሶ መሳደብ፣ መጮህ ይችላል። ነገር ግን ያ የቁጣ ስሜት ማዕበሉ ሲመጣ በማዕበሉ አለመወሰድ፣ ረጋ ብሎ የመጣውን ነገር ማሳለፍ ነው በርካቶች የሚቸገሩበት ጉዳይ። ጠንካራ የሚባሉ ሰዎች ለጩኸትና ሁካታ ሳይሆን ለሚሄዱበት መንገድ ነው ምላሽ የሚሰጡት። የፈለገው ነገር ቢመጣ አይደናገጡም፣ react አያደርጉም። ረጋ ይላሉ፣ ቆም ብለው ያሰላስላሉ። ቀጥሎ የሚያደርጉት ነገር ከመዳረሻቸው ጋር ሲነጻጸር ያለውን ዋጋ ያስተያያሉ። ስሜት አልባ ሆነው እኮ አይደለም፣ ነገር ግን energy ያችሁን የምትገብሩለት ነገር የሚያመጣው ዋጋ ከህልማችሁ ጋር ሲነጻጸር ከፍ ማለት እንዳለበት ስለሚያምኑ ነው። ይሁንና አብዛኞቻችን react የምናደርግበትን ነገር ቆም ብለን ካየነው ያን ያክል ዋጋ የለውም። ብዙ የማይወራለት ወጥመድ ምን መሰላችሁ? ለነገሮች የምትሰጧቸው ምላሾች ልክ እንደ መስታወት ናቸው። ስሜታችሁ ያለበትን ምዕራፍ ቁልጭ አድርገው የሚያሳዩ ናቸው። የሆነ ሰው ቢሰድባችሁ ወይም ደግሞ ቢያዋርዳችሁና እናንተም በንዴት ተገፋፍታችሁ ምላሽ ብትሰጡ በተዘዋዋሪ እንዲቆጣጠራችሁ ፍቃድ ሰጣችሁት ማለት ነው። በነገሮች የተነሳ ሰላማችሁን፣ ደስታችሁንና ትኩረታችሁን አሳልፋችሁ ከሰጣችሁ ነገሮች በጣም አደገኛ እየሆኑ ይመጣሉ። ስሜታችሁ የማይሰራ ሆኖ አይደለም፣ ነገር ግን energy ያችሁን መገበያያ ስለምታደርጉት ነው። በዛ መንገድ ነው ብዙዎች ተሰብረው የሚቀሩት። በገንዘብ አይደለም፣ ነገር ግን በስሜታቸው ድሃ ይሆናሉ። ይዝላሉ፣ ትኩረታቸውን፣ ንቃታቸውን ይነጠቃሉ። ትርጉም በሌላቸው ጦርነቶች መካከል ከተዳከማችሁ እውነተኛውና በሕይወታችሁ ወሳኝ የሆነው ጦርነት ሲመጣ ደግሞ አቅም አጥታችሁ በቶሎ እጅ ትሰጣላችሁ። ነገር ግን በዝምታ ረጋ ብለው የሚጓዙ ሰዎች ለሁሉ ነገር ምላሽ መስጠት እንደሌለባቸው በሚገባ ያምናሉ። ሰላም የሚገኘው ሁሉን ነገር በመታገል እንዳልሆነ ያውቁታል። ሰላም የሚገኘው መቼ መታገል መቼ መተው እንዳለባችሁ በሚገባ መረዳት ስትችሉ ነው። የተጋበዛችሁበት ነገር ላይ ሁሉ መገኘት አይጠበቅባችሁ። ድምፃችሁን መስማት ለማይገባቸው ሰዎች ዝምታችሁን ማብራራት አይጠበቅባችሁ። እውነተኛ ኃይል በዝምታ ውስጥ ያለ ነው። መታየትን የማይለምን፣ react የማያደርግ፣ ይልቁኑ ወደፊት መጓዝን የሚፈልግ ነው። በዚህ መንገድ መኖር ስትጀምሩ አጠገባችሁ ያሉ ነገሮች በሙሉ መቀየር ይጀምራሉ። ዓለም ቀላል ሆና አይደለም፣ ነገር ግን ዓለም እናንተን የምትቆጣጠርበትን ስልጣን ስላልሰጣችሁ ነው። ብዙ ሰዎች ሕይወታቸው ምን ያክል በዘልማድ እየሄደ እንደሆነ እንኳን አይረዱትም። ችግሩ ደግሞ በሕይወታቸው ነገሮችን በእነሱ ምርጫ እያደረጉ እንደሆነ ነው የሚያስቡት። ከቤተሰባቸው፣ ከአካባቢያቸው፣ ከልጅነት ቁስላቸው ባገኙት ነገር ታጥረው በቃ እኔ ማለት ይሄ ነኝ የሚል እውነታን ለራሳቸው ይነግሩትና በዛ ላይ ይባዝናሉ። ነገር ግን ለሁሉም ነገር react የሚያደርገው፣ የሰዎችን ፍቃድ የሚጠብቀው ደካማውና ሰነፉ ማንነት በፍጹም እናንተን ሊገልጻችሁ አይገባም። ያ ሁኔታዎች እውነት አድርገው የነገሯችሁ ቀሽም ማንነት ነው። ችግሩ የእናንተ አይደለም፣ ነገር ግን እሱን መቀበል አለመቀበል የሚለው ኃላፊነት ግን የራሳችሁ ነው። ምክንያቱም ዝምታ፣ ትዕግስት ውሳኔዎች ናቸው። የሆነ ነገርን ጥሎ መሄድ ደካማነት አይደለም። ይሄ ነገሮች ወደ ኋላ እንድትጓዙ ሲገፋፏችሁ እነሱን የማትከተሉበት ጥንካሬ ነው። ያንን ካደረጋችሁ ደግሞ ታሸንፋላችሁ። ምክንያቱም የእነሱ energy ወደ እናንተ system እንዲገባ ስላልፈቀዳችሁላቸው ማለት ነው። በዚህ መንገድ ነው አንዳንድ ሰዎች በዝግታ፣ ብዙም ባልተጋነነ ነገር ግን ስኬታማ በሆነ መልኩ ሲጓዙ የምናያቸው። እድለኛ ሆነው አይደለም፣ ወይም ደግሞ ስሜት የሌላቸው ሰዎች ሆነውም አይደለም። ነገር ግን ለቀውሶች ክፍት ባለመሆናቸው፣ ትኩረታቸውን ያገኘ ነገር ሁሉ energy ያቸውን እንደሚበላ ስለተረዱና ትኩረት ስለማይሰጡት ነው። ስለዚህ የእናንተ ያልሆነ ጦርነትን በመዋጋት energy ያችሁን አታባክኑ። ወደ እናንተ የሚመለስ ነገር የማይሰጣችሁ ቦታ ላይ አንዳችም energy ን invest አታድርጉ። መረዳት ያለባችሁ ነገር ይሄ ለውጥ፣ ይሄ ማንነት በአንድ ጀንበር የሚመጣ ተራ ነገር አይደለም።
ነገር ግን ልክ ከድራማ ይልቅ ዝምታን፣ react ከማድረግ ይልቅ መገኘትን ምርጫችሁ ስታደርጉ የተሻለ ምርጫ እየመረጣችሁ ብቻ ሳይሆን የተሻለ ሰው እየሆናችሁም ጭምር ነው። ከዛ ሁሉ ነገር ይቀየራል። የምታወሩበት፣ የምትራመዱበት መንገድ፣ የሆነ ቦታ ስትገኙ የምትፈጥሩት ተጽዕኖ፣ ብቻ በዝምታ ውስጥ ብዙ ነገር ተለውጦ ከፍታችሁ ራሱ ከፍ ብሎ መታየት ይጀምራል። ልክ ሰዎች ዋጋችሁን እንዲመለከቱ መታገል ስታቆሙ፣ ትኩረት ፍለጋ መጋጋጡን ስታስወግዱ፣ መስታወት ፊት ቆማችሁ ሰዎች የሚንቁት energy ውን አሳልፎ የሚሰጠውን ሳይሆን አሸናፊውን፣ በዝምታ ውስጥ ብዙ ነገር የሚቀይረውን አዲስ ማንነታችሁ መመልከት ትችላላችሁ። የእናንተን መረጋጋት የሚመጥን ሰላም፣ በእናንተ ደረጃ ያሉ እድሎች መሰስ ብለው አጠገባችሁ ይቆማሉ። ይኸውላችሁ፣ ህይወት ለድንጋጤዎች ሳይሆን ለድግግሞሻችሁ ነው ምላሽ የምትሰጠው። ታዲያ ያ ድግግሞሽ ራስን በማመን ላይ የተመሰረተ ከሆነ መንገዳችሁን፣ ህልማችሁንና ዓላማችሁን ለሌሎች ማስረዳት ታቆማላችሁ። ምክንያቱም አሁን ዝምታ ትርጉም ከሌለው ጩኸት የተሻለ ኃይል እንዳለው በሚገባ ስለምትረዱ ማለት ነው። ከዛ በኋላ መልስ ፍለጋ የሚያሳድደው፣ ለህልሙ የሚከራከረው ማንነታችሁ እየከሰመ ይመጣል። ረጋ ብሎ የሚመለከት፣ ሰላምን የሚመርጥ ሰው ትሆናላችሁ። እንዲህ መሆን ቀላል ላይሆን ይችላል፣ ደግሞም አይሆንም። ምክንያቱም ይህንን ስታልፉት የምታገኙት ነገር በጣም ኃያል ስለሆነ የምታገኙበትን መንገድ ከባድ መሆኑ የሚጠበቅ ነው። ታዲያ ችግሩ ብዙ ሰዎች መቆጣጠር የማይችሉትን ነገር ለመቆጣጠር ብዙ ይባክናሉ። ትዕግስት የሚፈልግ ጉዞ ላይ አብዝተው ተጣድፈው ውጤቱም እንዲጣደፍ ይፈልጋሉ። ከዛ ደግሞ የሚገርማችሁ ለምን እንደደከማቸው፣ ለምን እንደተሰላቹ ሲያብሰለስሉ ሌላ ጊዜን ያጠፋሉ። ወደማይታወቀው ነገ በእምነትና በትጋት ነው መጓዝ ያለባችሁ። የማይመጥናችሁ ቦታ ራሳችሁን አሳንሳችሁ አትገኙ። ያኔ ነው ትክክለኛ ሰዎችንም ወደ ህይወታችሁ ማስገባት የምትችሉት። እንዲመጡ አሳዳችሁ ምናምን አይደለም። ነገር ግን ያላችሁ የተረጋጋና ከፍ ያለ energy እነዛን ሰዎች ይጠራቸዋል። እድሎችም በተመሳሳይ መስመር ላይ መቆም ስለቻላችሁ በራችሁን ያንኳኳሉ። ይኸውላችሁ፣ ቁጥጥር በጣም ከባድ ሱስ ነው። ሰላማችሁ በሌላ ወገን እንደሚወሰን ያሳምናችኋል። ነገር ግን ሰላማችሁ በቁጥጥር አይገኝም። ሰላማችሁ ያለው ቆም ብሎ በማሰብና ረጋ ባለ ስሜት ውስጥ በሚወሰዱ እርምጃዎች ነው። ሰላማችሁ የሆነ ሰው የሚሰጣችሁ ስጦታ ሳይሆን በራሳችሁ የምትገነቡት፣ ማንም ሊሽርባችሁ የማይችለው የታላቅ ጥበብ ውጤት ነው። የቁጥጥር ችግር ምን መሰላችሁ? አሁን ያላችሁ ነገር በቂ አይደለም የሚል ጥርጣሬን ይሰጣችኋል። ስለዚህ ለራሳችሁ የምትሰጡት ጊዜ እስኪያጥራችሁ ድረስ አብዝታችሁ እንድትታገሉ ያደርጋችኋል። ያ ደግሞ ህይወት ሳታስተውሏት እንድታመልጣችሁ ያደርጋል። ነገር ግን ውጤቱን መታገል ስታቆሙ ህይወት የራሷ የሆነ ልህቀት እንዳላት ትረዳላችሁ። እስኪ በህይወታችሁ ድንገት የተፈጠሩ፣ ሳታስቧቸው የመጡ በረከቶችን አስታውሱ። የሆነ ሰው በድንገት በጣም ወሳኝ በሆነ ጊዜ ተመልሶ ሲመጣ፣ ብዙ ያልታገላችሁለት ስራ ውጤቱ አሪፍ ሲሆን፣ ብቻ ሌላም ሌላም። እነዛ ነገሮች እናንተ በቁጥጥራችሁ ያመጣችኋቸው ሳይሆኑ መታገስ፣ ማመን፣ በመስመር ላይ መጽናት ይዘውላችሁ የመጡት በረከቶች ናቸው። ያ የተለየ የህይወት ዘዬ ነው። የምትሉት ነገር ላይ አብዝቶ መጨነቅን ታቆማላችሁ። ወደ ቀደመ ንግግራችሁ መለስ ብላችሁ ወሬያችሁን ማስታወስ ታቆማላችሁ። የሁሉንም ሰው አእምሮ ለማንበብ መጋጋት ታቆማላችሁ። ከዛ ደግሞ መገኘት ትጀምራላችሁ፣ መንቃት ትጀምራላችሁ። ያንን ደግሞ ሰዎች በሚገባ ያስተውሉታል። ፍርሃታችሁ እናንተን መቆጣጠር ሲያቆም ብዙ ሳትሞክሩ ነገሮችን መሳብ ትጀምራላችሁ። እርምጃችሁ የተለየ ይሆናል። ቀስ ብላችሁ ትናገራላችሁ። የሰዎችን ማረጋገጫ መፈለግ ታቆማላችሁ። ለምን ካላችሁ አስተማማኝ የሆነ ስር ስለያዛችሁ ነው። የሆነ ሰዓት ላይ ብዙ የተጨነቃችሁለት ጉዳይ አሁን ላይ ደግሞ ያን ያክል ትግል እኮ አያስፈልገውም ነበር ትሉበታላችሁ። ልክ ማሳደድ ስታቆሙ እድሎች ወደ እናንተ ይመጣሉ። ያ የሚሆንበት ምክንያት ደግሞ የእናንተ energy በቁጥጥር ስር ሆኖ ሳይሆን ራስን በማመን ውስጥ ሆኖ ስለሚሰራ ነው። ልክ ራሳችሁን ስታምኑ ደግሞ ዓለምን ለማሳመን መድከም ታቆማላችሁ። ሰዎችን ማሳደድ ታቆማላችሁ። ጊዜን መጋፋት ታቆማላችሁ። ከዛ መፍሰስ፣ መምራት ትጀምራላችሁ። ቁጥጥር እንዲሄድ መልቀቅ ማለት በፍጹም ተስፋ መቁረጥ ማለት አይደለም። ይልቁኑ ክፍት ቦታ፣ ፋታ መስጠት መቻል ነው። ያ ቦታ ህይወት እናንተን surprise የምታደርግበት ቦታ ነው። Energy ያችሁ እንዲመለስ፣ ትክክለኛ ነገሮች እናንተን እንዲያገኙ የሚያደርግ ቦታ ነው። ብዙ ሰው የማያወራበት አንድ እውነታ ምን መሰላችሁ? የማያቋርጥ ቁጥጥር ብዙ መዘዝን ይዞ ይመጣል።
ትኩረታችሁን ይበላል፣ እንዲሁም ለውጥ ለማሳየት ከልክ በላይ መድከም አለባችሁ የሚል የተሳሳተ ትምህርትን ሹክ ይላችኋል። ነገር ግን ያንን ነገር ቀስ እያላችሁ መልቀቅ ስትጀምሩ ነገሮችን በግልጽ ማየት ትጀምራላችሁ። ከምንም ነገር በላይ ደግሞ ራሳችሁን ማመን ትጀምራላችሁ። ያ እምነት ደግሞ ማግኔታዊ ነው፣ ነገሮችን ይስብላችኋል። ያ እምነት ያላቸው ሰዎች ወደ አንድ ስፍራ ሲገቡ ምንም አይነት ቃል ካፋቸው ሳይወጣ ሁሉም ሰው እንዲመለከታቸውና እንዲያተኩርባቸው ያደርጋሉ። ምንም ሳይተውኑ፣ ምንም ስሌት ሳይሰሩ ስለተገኙ ብቻ energy ያቸው ያንን ትኩረት ይስብላቸዋል። React ማድረግን መታገል ስትቀንሱ ኃያልነታችሁ እየጨመረ ይመጣል። ቁጥጥራችሁን ስትቀንሱ የምታገኙትን ሰላም ከፍ ታደርጉታላችሁ። ስለዚህ ለወጣው ለገባው ለሁሉም ነገር react ማድረግን አስወግዱና ኃይላችሁን መልሳችሁ አግኙ። እስከ ፍጻሜው በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎች ተከታተሉ። ለዛሬው ግን እናመሰግናለን።